ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም በአዲስ ሀሳብ ተገናኝተናል። ዛሬ የምነግራችሁ በወሲብ ግንኙነት ጊዜ ሴት ልጅን እጅግ በጣም አስደሳች እርካታ ውስጥ ለመክተት የሚረዱ ሀሳቦችን ይሆናል። ብዙ ጊዜ ሴት ልጅ በወሲብ ግንኙነት ሰዓት ላይ ደስተኛ ለመሆን ከወንዱ እነዚህን አሁን የምነግራችሁን አራት መሰረታዊ ሀሳቦች ትፈልጋለች። ነገር ግን ወንዶች ባለማወቅ የተነሳ እነዚህን ነገሮች ለሴቷ አያደርጉላትም። በዚህ የተነሳ ሴቷ በወሲብ እርካታው የምታገኘው እጅግ በጣም የወረደ ስሜት ይሆናል። ብዙ ጊዜ ይሄ የሚከሰተው ወንዶች ባለማወቅ የሚያደርጉት፣ ሴት ልጅ ግን ከወንድ ልጅ የምትጠብቃቸው ነገሮች ናቸው። ወንዶች አሁን የምነግራችሁን አራት መሰረታዊ ነገሮች በትዳር በፍቅር ህይወቱ ስትኖሩ በምትፈጽሙት የወሲብ ግንኙነት ሰዓት ላይ ለሴቷ አውቃችሁ ልታደርጉላት ይገባል። ይሄ ነገር ለሴቷ በወሲብ ሰዓት ላይ የምታገኘውን ስሜት ከመጨመር ባለፈ ደግሞ ወሲብ አሰልቺ እንዳይሆንባችሁ ያደርጋል። ብዙ ጊዜ የወሲብ ግንኙነት ሁሌም ተመሳሳይና ተደጋጋሚ ነገር የምታደርጉ ከሆነ ወሲብ አሰልቺ እንዲሆንባችሁ፣ የምታገኙት እርካታም ሁሌም ተመሳሳይ እንዲሆን ያደርጋል። አሁን የምነግራችሁን አራት ሀሳቦች በወሲብ ግንኙነት የምትፈጽሙ ከሆነ የትኛዋም ሴት ከእናንተ ጋር በምትፈጽመው የወሲብ ግንኙነት በጣም ደስተኛ እንድትሆን ያደርጋታል። በወሲቡም እንዳትሰለቹ ያደርጋችኋል። ስለዚህ ወንዶች ባለማወቅ የሚሳሳቷቸው ሴቶች ከወንድ ልጅ የሚጠብቁት ለእርካታ የሚረዳቸው አራት መሰረታዊ ነገሮች ምንድን ናቸው? በዝርዝር እነግራችኋለሁ። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በዚህ ቻናል ላይ ሁሌም ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን በግልጽነት እንማማራለን። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይህ መረጃም በርካቶች ጋር እንዲደርስና እንዲማሩበት ይህንን ቪዲዮ like በማድረግ እንድትጀምሩ በክብር እየጠየቁኝ በቀጥታ ወደ ዝርዝር ሀሳቡ ገባለሁ። በመጀመሪያ ደረጃ አንድ ሴት ልጅን በወሲብ ግንኙነት እማትረሳው አስደሳች የወሲብ እርካታ ውስጥ ለመክተት ወንዶች ማድረግ ያለባችሁ ከወሲብ በፊት ቅድመ ወሲብ ላይ ረዘም ያለ ደቂቃ ወስዳችሁ መነካካት ነው። ይሄ እጅግ በጣም ለሴቷ አጠቃላይ የወሲብ ስሜት ከፍተኛ ሚና የሚጫወት ነው። ከዚህ ቀደም እንደነገርኳችሁ በተለያየ ቪዲዮ ላይ ስለ ቅድመ ወሲብ ነግሬያችኋለሁ። ቅድመ ወሲብ ማድረግ በራሱ ሴት ልጅ በአካልም በአይምሮም እንድትዘጋጅ ከፍተኛውን ሚና የሚጫወት ነው። እንደሚታወቀው ወንድ ልጅ ለወሲብ ተነሳሽ ለመሆን የተወሰኑ ሰከንዶች ይበቁታል። ሴት ልጅ ግን በወሲብ ለመደሰትና ወደ ወሲብ mood ለመግባት በአካልም በአይምሮም ዝግጁ ልትሆን ይገባል። አንዳንድ ጊዜ ሴቶች በአካል ዝግጁ ይሆኑና በአይምሮ በሀሳባቸው ግን ለወሲብ ተነሳሽ ሳይሆኑ ወይንም ፍላጎት ሳይኖራቸው ወደ ወሲብ ግንኙነቱ ከገቡ ደስተኛ አይሆኑም። በተቃራኒው ደግሞ በሀሳባቸው በአይምሯቸው ከእናንተ ጋር ግንኙነት ለማድረግ ፈልገው ተነሳስተው አካላቸው ዝግጁ ካልሆነ ልክ እንደዛው እርካታ ላይ የመድረስ አቅማቸው የወረደ ይሆናል። ስለዚህ ወንዶች በመጀመሪያ በቅድመ ወሲብ ሰዓት ላይ ወደ ዋናው ግንኙነት ከመግባታችሁ በፊት ሴቷን በአካልም በአይምሮም ዝግጁ እንድትሆን ማድረግ። እዚህ ጋር ዛሬ የምነግራችሁ መሰረታዊ ሀሳብ ምንድን ነው? በተቻላችሁ አቅም ሁለታችሁም ራቁታችሁን ሁናችሁ በደንብ ተቀራርባችሁ እየተነካካችሁ ከመሳሳም ጀምሮ ያሉትን ሂደቶች በእርጋታ ማስኬድ መቻል ነው። መጀመሪያ ራቁታችሁን ሆናችሁ ቀስ ብላችሁ ሰውነታችሁን እያነካካችሁ እየተሳሳማችሁ፣ ከዛም በኋላ ወንዶች የሴት ልጅ ስስ ብልት ቦታዎችን ቀስ እያላችሁ እየነካችሁ ሴቷ ብልቷ እንዲረጥብና ለወሲብ ፍላጎቱ ተነሳሽነቷ እንዲጨምር ማድረግ መቻል አለባችሁ። የትኛዋም ሴት መጀመሪያ የምትፈልገው ሀሳብ ይሄ ነው። ይሄ ነገር በዋናነት ሴቷ ሙሉ ለሙሉ ትኩረቷ ወደ ወሲብ ግንኙነቱ እንዲሆን ያደርጋታል። ከዛ ብልቷ ከረጠበ በኋላ ወደ ዋናው ግንኙነት ስትገቡ መጀመሪያ ዝግጁ ስለነበረች የምታገኘው እርካታ ከፍተኛ ይሆናል። ስለዚህ ወንዶች ምንጊዜም መጀመሪያ ላይ ረዘም ያለ ደቂቃ ወስዳችሁ ሴት ልጅን ማዘጋጀት እንዳለባችሁ ልታውቁ ይገባል። ቶሎ ብላችሁ ልብሳችሁን አውላልቃችሁ ብቻ ወደ ዋናው ወደ ብልት ግንኙነት ልትገቡ አይገባም። ይሄን እወቁ። ሁለተኛው ነገር ጠንካራ መሆን ነው። ግንኙነት ላይ ወንዶች የምነግራችሁ ሀሳብ እዚህ ጋር ምንድን ነው? ሰውነታችሁ ጠንካራ እንደሆነ ከሴቷ የበለጠ ጉልበት በመጠቀም ልታሳዩት ይገባል። ይሄን ከመጀመሪያ ጀምሮ ለምሳሌ ልብሷን ስታወልቁ በቀስታ ቀስ እያላችሁ ከምታወልቁ ልብሷን ትንሽ ጠንከር ብላችሁ ኃይል ተጠቅማችሁ ብታወልቁ ሴቷ ላይ የሚፈጥረው ስሜት አለ። ምንድን ነው? እናንተ ጠንካራ እንደሆናችሁ፣ እንደምታረኳት፣ እንደምታስደስቷት እሷ ላይ የሚፈጥረው ስሜት አለ። ሰውነታችሁን ልልት አድርጋችሁ ቀስ እያላችሁ የምታወልቁ ከሆነ ደካማ እንደሆናችሁ፣ ግንኙነቱም ላይ ጥንካሬ እንደሌላችሁ ሴቷ ታስባለች። ይሄን ስላችሁ ግን እጅግ በጣም ጥንቃቄ ልታደርጉ ይገባል። ጠንካራ ሁኑ ስላችሁ በጣም በኃይል ልብሷን አውልቁ ስላችሁ እየጎተታችሁ በትግል ሳይሆን በፍቅር የተሞላበት አለ። ለምሳሌ ስትስሟት አንገቷ አካባቢ ጠበቅ አድርጋችሁ ይዛችሁ ብትስሟት የእጃችሁ ጥንካሬ ሴቷን ይሰማታል። ግንኙነት ላይ ምን ያህል ጠንካራ እንደሆናችሁ ይሰማታል። ሌላው ደግሞ አልጋ ላይ ስታስቀምጧት ለምሳሌ አይታችሁ ከሆነ የተለያዩ ፊልሞች ላይ ይሄ ነገር ብዙ ጊዜ አስተውለዋለሁ። እየተሳሳማችሁ ሴቷን ወደ አልጋው ቀስ አድርጋችሁ ገፍተር አድርጋችሁ ማስቀመጥ ወይንም መጣል፣ ቀስ ብላችሁ ተያይዛችሁ ከምትወድቁ ይልቅ እናንተ ጥንካሬያችሁ ለማሳየት እዚህም ጋር በጣም ጥንቃቄ ልታደርጉ የሚገባው ይሄን ስላችሁ ወርውሯት እያልኳችሁ ወይንም ደግሞ በጣም በጉልበት አይደለም። ቀስ ብላችሁ ጥንካሬያችሁን በሚያሳይ መንገድ ገፍተር አድርጋችሁ አልጋ ላይ መጣል። ከዛ በኋላ ደግሞ ሰውነቷን በምትነካኩበት ጊዜ ጨመቅ እያደረጋችሁ የሰውነታችሁን ጥንካሬ ማሳየት። እንዳልኳችሁ ስትስሟት አንገቷ አካባቢ ቀስ አርጋችሁ ጨመቅ አርጋችሁ ብትይዟት፣ ልብሷን ስታወልቁ ትንሽ አቅም ብትጠቀሙ፣ እነዚህ ነገሮች በሴቷ ላይ የሚፈጥረው ዋነኛ ምክንያት ምንድን ነው? በደንብ ያረካኛል፣ በደንብ ያስደስተኛል፣ ጠንካራ ነው፣ አቅም አለው የሚል እምነት በሴቷ ላይ ያሳድራል። ይሄ እምነት በሴቷ ላይ ከተፈጠረ ግንኙነቱም ላይ ከእናንተ ጋር በምትፈጽመው የወሲብ ግንኙነት በጣም ደስታዋ እንዲጨምር ያደርጋል። በእናንተ እርካታ እንድታገኝ ያደርጋታል። መጀመሪያ አካባቢ ደካማ መስላችሁ ከታያችኋት ይሄ አይችልም፣ ምንም አያስደስተኝም፣ አቅም የለውም የሚል ስሜት ውስጥ ገብታ ግንኙነቱን ከጀመረች ምንም አይነት እርካታን አታገኝም። ይሄንን ልታውቁ ይገባል። ሶስተኛ ነገር የወሲብ እውቀቶችን ማዳበር ነው። ወንዶች በተለይ እዚህ ጋር ማወቅ ያለባችሁ የእናንተ የትዳር የፍቅር አጋር የት የት ቦታ ላይ ስትነካ ነው ስሜት ውስጥ የምትገባው? የእናንተ ሴት ስስ ብልት ቦታዎቿን ልታውቁላት ይገባል። አንዳንድ ጊዜ ሴቶች የማያስደስታቸው ቦታዎች ላይ ወንዶች ያስደስታታል እያላችሁ ዝም ብላችሁ ስትነኩላት፣ ስትስሙላት ትቆያላችሁ። ያ ነገር ለሴቷ ምንም እርካታ ሳይሰጣት ይቆያል። ስለዚህ የእናንተ የትዳር የፍቅር አጋር የት የት ቦታዎች ላይ ስትነካ ነው የወሲብ ስሜቷ የሚጨምረው፣ የወሲብ ፍላጎቷ ከፍ የሚለው የሚለውን ማወቅ አለባችሁ። ይሄ ነገር ከሴት ሴት ይለያያል። ነገር ግን አብዛኛው ሴቶች ከንፈራቸው ሲሳም፣ አንገታቸው አካባቢ ከጆሮአቸው እስከታች ያለው የአንገታቸው ክፍል አካባቢ ሲሳሙ ከፍተኛ የወሲብ ስሜት ውስጥ ይገባሉ። ሌላው ደግሞ ከጡታቸው ከታችኛው ክፍል እስከ ጡታቸው ጫፍ ያለው ቦታ እንዲሁም ብልታቸው፣ ጭናቸው አካባቢ እንዲህ እንዲህ አይነት ቦታዎች ብዙ ጊዜ በርካታ ሴቶች ሲነኩ የወሲብ ስሜት ውስጥ የሚገቡባቸውና በጣም ስስ ብልት የሚባሉ ቦታዎች ናቸው። ይሄ ነገር ግን ከሴት ሴት ይለያያል። ስለዚህ የእናንተ የፍቅር የትዳር አጋር ስትነኳት ፊቷ ላይ የምታዩትን facial expression እያያችሁ፣ ሰውነቷ ላይ የምታዩትን ስሜት እያያችሁ የት የት ቦታ ላይ ስትነካ ስሜቷ ከፍ ይላል የሚለውን አውቃችሁ እዛ ቦታ ላይ መንካትና የሴቷን ቦታዎች ማወቅ። ሁለተኛው ደግሞ የተለያዩ የወሲብ position ኦችን ማወቅ ነው። በተለይ በተለይ ደግሞ ሴቷን የሚያስደስታት፣ ይሄም ከእናንተ ሴት አንጻር በደንብ እወቁ። አንዳንድ ሴቶችን የሚያስደስታቸው የወሲብ position አንዳንድ ሴቶችን ላያስደስት ይችላል። ስለዚህ ከእናንተ ጋር ግንኙነት እያደረገች ያለችው ሴት በየትኛው የወሲብ ግንኙነት ብትደረግ ነው የምትወደው የሚያስደስታት የሚለውን ማወቅ አለባችሁ። እዚህ ጋር መነጋገርም ትችላላችሁ። በግልጽነት የሚያስደስታት የወሲብ position ምን እንደሆነ መነጋገርና በዛ እሷ በምትወደው መንገድ ብታደርጉ ስሜቷ እጅግ በጣም የጨመረ እንዲሆን ያደርጋል። ይሄንን የወሲብ እውቀታችሁን ማሳደግ ወንዶች ይኖርባችኋል። በመጨረሻ ልነግራችሁ የምፈልገው ከድምጽ ጋር የተያያዙ ነገሮች ናቸው። ብዙ ጊዜ ወሲብ ግንኙነት ላይ ሴት ልጅ ስታቃስትና የተለያዩ ድምጽ ስታወጣ ወንዶች ጋር ከፍተኛ የወሲብ መነሳሳት ስሜት እንደሚኖር ይታወቃል። በዚህ በተቃራኒ ወንዶችም የሴቶች ስሜት እንዲነሳሳ ድምጽ ማውጣት እጅግ በጣም መሰረታዊ ነገር እንደሆነ ልታውቁ ይገባል። ወንዶች ልክ እንደ ሴት ማቃሰትና የተለያዩ ድምጾችን ማውጣት ሳይሆን የተወሰነ ድምጽ፣ በተለይ ደግሞ ልትጨርሱ አካባቢ የተወሰነ ድምጽ ብታወጡ ለሴቷ የሚሰጣት የተለየ ጥቅም አለ። ምንድን ነው? እናንተ በእሷ ደስተኛ እንደሆናችሁ ለሴቷ ይሰማታል። ልክ ልትጨርሱ አካባቢ የተወሰነ ድምጽ ብታወጡ ምን ያህል እንዳረካቻችሁ ይሰማታል። ሌላው ደግሞ ሴቷ ራሱ ለመጨረስ እንድትነሳሳ ያደርጋታል። እናንተ በእሷ እረክታችሁ ተደስታችሁ ስትጨርሱ ስታይ እሷም ስሜቷ ከፍ እንዲልና የመጨረስ ተነሳሽነት ውስጥ እንድትገባ ያደርጋታል። ስለዚህ በተቻላችሁ አቅም ወንዶች በወሲብ ሰዓት ላይ በተለይ ልትጨርሱ አካባቢ የተወሰነ ድምጽ ብታወጡ በጣም ይመረጣል። ሴቷ እናንተን እያረካች እያስደሰተች እንደሆነች እንዲሰማት፣ እሷ ደስተኛ እንድትሆን ያደርጋታል። ይሄ ታዲያ ወሲቡም ላይ ተነሳሽነቷ እንዲጨምርና እሷም ወደ እርካታ እንድትደርስ ከፍተኛ ሚና ይጫወታል። በተቻላችሁ አቅም ወንዶች ጸጥ ባትሉ ይመረጣል ማለት ነው። እነዚህ አሁን የነገርኳችሁ መሰረታዊ ሀሳቦች ሴት ልጅን በወሲብ ግንኙነት በጣም አስደሳች እርካታ ውስጥ ለመክተት የሚረዱ አራት መሰረታዊ ሀሳቦችን ነግሬያችኋለሁ። በትዳር በፍቅር ህይወት ውስጥ ስትኖሩ እነዚህን ነገሮች በመጠቀም የወሲብ ህይወታችሁን አስደሳች ልታደርጉ ትችላላችሁ ማለት ነው። ይህንን መረጃ ከወደዳችሁት፣ ያስተምራል፣ ይጠቅማል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ሌሎችም ጋር እንዲደርስና እንዲማሩበት እንድታደርጉ እጋብዛለሁ። ለቤት አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ በአዲስ ጠቃሚ ሀሳብ ዳግም እንገናኛለን። እስከዛው ድረስ በያላችሁበት መልካም ጊዜ።